በኦሮሚያ ክልላዊ መንግስትና በግል ድርጅቶች ጥምረት ባለቤትነት ተቋቁሞ ለምርቃት የበቃው ሜልባ ፕሪንቲንግ ፐብሊሽንግና ፓኬጂንግ አክሲዮን ማህበር የሀገሪቷን ህትመት ቴክኖሎጂ አንድ እርምጃ ያሻሻለ መሆኑን በምረቃው ስነ ስርዓት ላይ ተገልጿል። በኦሮሚያ ክልል ገላን ከተማ የተገነባው ሜልባ ማተሚያ አክሲዮን ማህበር 95% የመንግስት ድርሻ ሲሆን ቀሪው 5 እጅ የግል ድርጅቶችና ባለሀብቶች ድርሻ መሆኑንም ተጠቁሟል። የሀገሪቷን የህትመት ፍላጎት የሚያሟላና ሀገሪቷ ለውጭ ምንዛሪ የምታወጣውን ወጪ በከፍተኛ ደረጃ የሚቀንስ መሆኑን የአክሲዮን ማህበሩ ቦርድ ሰብሳቢ አቶ ዳባ ደበሌ ገልጿል።
ይህ ዘመናዊ የህትመት ኩባንያ የተሟላ መደበኛ የህትመት ስራ ለማከናወን የሚያስችል አቅም ያለው ባለቀለምና የህትመት መሳሪያን አድርቆ የሚያወጣ አቅም ያለው ሲሆን በኤሌክትሪክ መቋረጥ በህትመት ስራው ላይ ችግር እንዳይፈጠር አማራጭ ኃይል 1000 kVA የሆነ ጄኔሬተር ተገዝቶ ለአገልግሎት ዝግጁ ሆኗል።
በሰዓት እስከ 65 ሺህ ወረቀቶችን የማተም አቅም ያለው ማሽኑ በአውሮፓ ደረጃ ጥራቱን የጠበቀ መሆኑን በኢትዮጵያ የጀርመን አምባሳደር ተናግሯል።
One of the focal parts of our development cooperation with Ethiopia
ሀገራችን ጀርመን ከኢትዮጵያ ጋር ከምትሰራው የልማት ስራ አንዱ የቴክኒክና ሙያ ስልጠና ነው። በቅርቡም ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር የተፈራረምነው የቴክኒክና ሙያ ስልጠናን ወደ ዩኒቨርሲቲ ደረጃ ለማሳደግ ነው። ዛሬም የሀገሪቷን የትምህርት ፍላጎት ለማሳደግ የሚያስችል በአውሮፓ ደረጃ ተመራጭ የሆነውን ማሽን በኢትዮጵያ ከሙያተኞቻችን ጋር ለሀገሪቱ ተክለናል። ኢትዮጵያ ብዙ ወጣት ያለባት ሀገር በመሆኗ ትምህርት በእጅጉ ያስፈልጋታል። ይህ ማተሚያም ብዙ እውቀትና ክህሎት የሚሰጡ መጽሐፎችን ስለሚያትም ለዘርፉ ትልቅ ጅምር ነው።
በሀገሪቷ በስፋት የህትመት ውጤቶችን የሚጠቀመው ትምህርት ሚኒስቴር ለ30 ሚሊዮን ተማሪዎች በከፍተኛ ውጭ ምንዛሪ የሚታተሙ መጽሐፎችን በሀገር ውስጥ ለማሳተም መወሰናቸውን የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ገልጿል።
እንደ ፌዴራል ትምህርት ሚኒስቴር የክልል ትምህርት ቢሮዎችን ጨምረን በየዓመቱ ከብዙ መቶ ሚሊዮኖች ብር በላይ ለህትመት እናውላለን። የሚያሳዝነው በህትመት ስም ብዙ ገንዘቦች ወደ ውጭ ይወጣሉ። የህትመት ጨረታ process እንኳን ለማድረግ ምናልባት ከ6 እስከ 8 ወር ይፈጃል። ከዚህ በኋላ ከዚህ ቀደም ክቡር ፕሬዚዳንት ፈቅደውልን መተን ካየንበት ይህንን ኢንዱስትሪ ካየን በኋላ ከፍተኛ የትምህርት ሚኒስቴር አመራሮች ከዚህ በኋላ ህትመትን ወደ ውጭ ላለመላክ የህትመትን ስራ እድል እንዲሰጥ የምንፈቅደው ለውጭ ባለሀብቶች ሳይሆን ለሀገር ውስጥ ባለሀብቶች፣ የውጭ ኢንዱስትሪዎች ሳይሆን ለሀገር ውስጥ ኢንዱስትሪዎች እንደወሰንን በዚህ መድረክ ማወጅ እፈልጋለሁ።
በምረቃው ላይ የተገኙት የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ መንግስት የሀገሪቷን ሁለንተናዊ እድገት ለማስቀጠል ከባለሀብቶችና ከግል ድርጅቶች ጋር የሚኖረውን ጥምረት አጠናክሮ እንደሚቀጥል ገልጿል።
Mootummaan naannoo Oromiyaa sirriitti xiyyeeffatee hanqina gabaa kallattii hiikee
የኦሮሚያ ክልላዊ መንግስት በሀገሪቱ ውስጥ የሚፈጠሩ የአቅርቦትና የገበያ እጥረቶችን ለመፍታትና የክልሉንም ሆነ የሀገሪቱን እድገት ለማፋጠን ከግል ባለ ሀብቶችና ድርጅቶች ጋር በመጣመር ለምሳሌ እንደ ኬኛ የእርሻ መሳሪያዎች መገጣጠሚያ ፋብሪካ አብረን መስራቱን እንቀጥላለን። የግል ባለ ሀብቱ ብዙ በማይሳተፍበትም ችግሮችን ለመፍታት መንግስት በጀት መድቦ ይሰራል። ይህ ሜልባ ማተሚያ አክሲዮን ማህበርም በመንግስትና በግል ጥምረት የተቋቋመ ስለሆነ የሀገሪቱን የህትመት ችግር በጎላ መልኩ የሚቀርፍ ይሆናል።
በ1.4 ቢሊዮን ብር በአጠቃላይ ወጪ ስራውን የጀመረው ማተሚያ ቤቱ በአሁኑ ወቅት ለ300 ዜጎች ቋሚና ጊዜያዊ የስራ ዕድል የፈጠረ ሲሆን በሙሉ አቅም ማምረት ሲጀምር ለ750 ሰዎች የስራ ዕድል ይፈጥራል ተብሏል።